አሁን እኛ ነን እንዲህ የምንዘረጋው፣ እንዲህ የምንለው ለጸሎት፣ በቁት ላይ አይዘረጉ እንትን አይልም። ለእመ ኢትክል ሰፊሐ እዴከ ስፍሖ ለልቡናከ፣ የልቡናቸው እጅ ይዘረጋል። እኛ ገና ነን ስጋ ላይ ስለሆን ለምሳሌ ለአምላካችን እንወድቃለን፣ እንሰግዳለን፣ እንበረከካለን። እዚህ ጋር ሲደርሱ ግን አብራከ ልቡናቸው እግዚአብሔር መንፈስ ነው የሚሰግዱለት በርቀት በረቂቅ። ይሄ ማለት already መዋሃድ ከአምላክ ጋር ነው። ለዚህ ነው ከቆጣሪው መቀጠል እንጂ ብጥስጣሽ ምንም ልታይ አትችልም። በስንት ተመስጦ የሆነ ነገር ብልጭ አለልህና ትልቅ ጉዳይ አይደለም። ይሄ ግን ሌላ ነው። Ancestor ኦቻችን የሄዱበት የእውቀት፣ የጥበብ፣ የማስተዋል መንገድ ግንኙነቱ ከእግዚአብሔር ጋር የሆነ ነው። አየህ፣ ልዩነት ያለው ያልኩት ይሄ ነው። እና መጨረሻ ምን አለው ግን ሚዛን ነው። ይሄ እዚህ ጋር balance ነው። መዳለው አልባብ ይባላል። በዚህና በዚህ መካከል ያለውን ሚዛን ነው balance የሚሰራው ይሄ ነው። Balance ሚዛን ከሌለ ይሄ ከበለጠ አጥፊ ነህ፣ በቃ አውዳሚ ነህ። በቃ አለቀ። በጣም እውቀትህም ለጥፋት ታደርገው ትችላለህ። እሳት አንዳንዴ የሚያጠፋል አይደለ? ቀጥላ ውሃ ደግሞ ከፈለገ አንዳንዴ ማዕበል ይሆንና ያጠፋል።
ይደረምሳል።
ስለዚህ ይሄ ነው አስታራቂ መሀል ሆኖ ልብ ይስጥህ ይባላል። ቅድም የጠቀስከው ለምሳሌ ግሬግ ብራደን ብለህ ጠቅሰሃል እና አሁን እኛ ስለዚህ ስለ ልብ ብለን ብለን ጨርሰናል። አሁን ዓለሙ ነው brain brain እያለ ዓለምን አሰልችቶ ነው አሁን ገና ወደዚህ እየባነነ የመጣ። አልነቃም ብዬ አምናለሁ። ሳይንስ በእኔ እይታ ነው፣ ሌላውን አይመለከትም። ምን አለ? 40,000 ሴሎች ተገኙ አለ ልብ ላይ ራሳቸው እና በ 0.1 hertz ከ brain ጋር ይገናኝ፣ ራሳቸውን ችለው ማሰብ፣ መወሰን፣ መረዳት የሚችሉ አዎ፣ እንደውም "the little brain in heart" ብሎ ሲያቀርብ እንደውም አንድ ምሳሌ ጠቀሰ።
Intelligence አላቸው።
ምንድን ነው የጠቀሰው? የልብ ንቅለ ተከላን አነሳና በ Midwest ላይ አንዲት የ8 ዓመት ልጅ ልቧ ከጥቅም ውጭ ሆኖ የ10 ዓመት ህፃን ልብ የሞተች አለ ይቀመጥ የለ፣ almost 60,000 ሰው ንቅለ ተከላ በዓመት ያደርጋል። ያው ልብ እና ልብ ተተከለላት፣ ሌላ ልብ ማለት ነው፣ በቀዶ ጥገና አለ። እሱ ያነሳው ምሳሌ ነው ጠቅሰው እና ድና ቤቷ ከገባች በኋላ እቺ የ8 ዓመት ህፃን መቃዠት ጀመረች አለ። በጣም ቅዠቱ ማያቋርጥ ማያቋርጥ ሲሆን ቤተሰቦቿ ሆስፒታል ይዘዋት ይሄዳሉ እና ለልብ specialist ቀዶ ጥገና አድራጊው ትቃዣለች አሉት። እኔ ምን አውቃለሁ ስለ ቅዠቷ? እኔ ልብ ነው ሙያዬ፣ ልብ ነው።
ገጠምኩኝ።
ገጠምኩኝ አለ። ግን ቅዠቷን ስትነግረው ይሄ ነገር ከኔ አቅም በላይ ነው ብሎ የስነ አእምሮ ባለሙያዎች ጋር ይወስዳታል። ስትነግራቸው ይሄም ከኛ አቅም በላይ ነው ብለው ፖሊስ ጣቢያ ይዟት ይሄዳሉ። እና forensic አርቲስቶች አሉ። ለምሳሌ ፎቶ ባታነሳው አንድ ወንጀለኛ አፍንጫው ምን ይመስላል፣ ጆሮ ምን ይመስላል ምናምን የሚስሉ sketch የሚያደርጉ አሉ አይደለ? እና ህልሙን ትነግራቸዋለች። እና ህልሟ የሚጀምረው midnight ላይ፣ እኩለ ሌሊት ላይ ጫካ አካባቢ ነው፣ ድቅድቅ ጨለማ ነው። ትሮጣለች እቺ ህፃን።